እኔ እስከ ዛሬ ብዙ አይነት ቪዲዮዎች ሰርቻለሁ። ብዙ አይነቶች ታሪኮች ከ100 በላይ የሚሆን ቪዲዮ ሰርቻለሁ። እንደዚች ልጅ ግን ያሳዘነኝና አንጀቴን የበላኝ ምንም ታሪክ የለም። ሰላም ጤና ይስጥልኝ። ውድና የተከበራችሁ በመላው ዓለም የምትገኙ የኮኬቲው ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበላ ያልኩኝ ይሄንን ቪዲዮ እስከ መጨረሻው ካዳመጣችሁ ድረስ ለሌሎቹ share ማድረጋችሁን አትዘንጉ። እንግዲህ አሰሪዎቿ ከነነፍሷ በልብስ ማጠቢያ ማሽን ውስጥ ጥለዋታል ወይ ደግሞ ከተዋታል። አንዳንዴ በተለይ አሁን ላስጠነቅቃችሁ ወደው በተለይ በአረብ ሀገር ያላችሁ፣ የመኖሪያ ፍቃድ ያልተሰራላችሁ፣ አረቦቻችሁ ጋር ደሞዝ ቶሎ የማትቀበሉና ከ5 ወር በላይ የሆነባችሁ፣ በተለይ ደግሞ ለአሰሪዎቻችሁ መልሳችሁ ብር የምታበድሩ እንደዚህ የሆናችሁ ብዙዎቹ መሰሎች እባካችሁን አስቡበት፣ አስቡበት። እቺ እህታችን እንግዲህ በገዛ ልፋቷ ልፋቷን በምትጠይቅ ስለተጠራቀመባቸው ብቻ ህይወቷን ለማጥፋት ወሰኑ። ብዙ ጊዜ እንግዲህ ብዙ እህቶቻችን ወደ ስደት ይመጣሉ። ወደ ስደት በጤናቸው ተመርምረው ሙሉ ጤነኛ መሆናቸው ከተረጋገጠ በኋላ ወደ ስደት ይመጣሉ። ወደ ስደት ከመጡ በኋላ እቺ ልጅ ግን እንደ ማንኛውም ሰው ኢትዮጵያዊ ቤተሰቤን እቀይራለሁ፣ ህይወቴን እለውጣለሁ ብላ ከኢትዮጵያ ወደ ስደት ትሰደዳለች። ከተሰደደች በኋላ እንግዲህ ምን እንደደረሰባት ሙሉ ታሪኩን እነግራችኋለሁ። እስከ መጨረሻው አብራችሁን ቆዩ። እቺ ልጅ ታዲያ ምንድን ነው የሆነችው? እዛ ቤት እየሰራች እያለች አረቦቿ እየሰራይ የ8 ወር ደሞዝ አልተሰጣትም ነበረ። የ8 ወር ሳይሰጣት ሲቀር የስምንተኛ ወር ላይ ላቤት ስጡኝ ብላ እንደሌላው ጠይቃ ዝም አላለችም። በጣም አለመግባባትና ሰጣ ገባ ውስጥ ገቡ። የ8 ወር ድካም ማለት ነው። ከዛ በኋላ ባልና ሚስት ይመካከሩና እንግዲህ ማሽን ውስጥ እንዴት ከተቷት፣ ማሽን እንዴት ሰውን ሊወስድ ይችላል ልትሉ ትችላላችሁ። እንግዲህ በአረብ ሀገር ያላችሁ ብዙ እህት ወንድሞቼ ታውቃላችሁ፣ ማሽኖች የተለያዩ አሉ፣ በኪሎ ብዛት የሚያነሱ፣ በተለይ እቺ ትንንሿ የምታጥብ ሲሆነ ትልልቅ ብርድ ልብስ የሚያጥቡ አንድም አይደለም ከአንድም ሁለት የሚከት ሰው ይችላል ማለት ነው። ትልልቅ ቤት የምትሰሩ ልጆች ታውቁታላችሁ ብዬ አስባለሁ። እና ስለዚህ እነሱ ያሉት አንደኛ እቺ ልጅ ወደ ውጭ ብትወጣ ለሕግ ብትነግር ሕግ እንደማይለቃቸውና ሕግ እንደሚጠይቃቸው ያውቃሉ። ውድ የሀገሬ ልጆች፣ አለመግባባት ከማዳም ጋር ከተፈጠረ እናንተ ከነሱ ጋር ሰጣ ገባ ማለት ሳይሆን አሁን ላይ ጊዜው ተመችቷል፣ ቴክኖሎጂ ነው። እንደውም እድለኛ ነን እላለሁ አንዳንዴ። ምክንያቱም ሁሉ ነገር በስልካችሁ እነሱ እንደዛ ከሆነ አንደኛ ለኤምባሲ መደወል፣ ሁለተኛ ደግሞ ቲክቶክ ላይ ህዝቡን ድረሱልኝ ብትሉ ብዙዎቹን ከህይወታቸው ቢያንስ ገንዘባችሁ እንኳን ቢበላ ህይወታችሁ ይተርፋል። እቺ ልጅ እንግዲህ የገጠማት ምንድን ነው? ሰጣ ገባ ውስጥ ሲገቡ እነሱ ባልና ሚስት ተመካክረው ወደ ውጭ ከወጣች ለእኛ ችግር ነውና ይሉና ከነ ህይወቷ አንስተው ማሽን ውስጥ ከተቷት። ማሽኑን ካዞሩት በኋላ ልጅቷ ለ3 አመት ኮማ ውስጥ ነች። ልክ እንደምታዩት መጀመሪያ መግቢያ ላይ ያያችኋት ማለት ነው። ኮማ ውስጥ ነው ያለችው። አትናገር፣ አትንቀሳቀስ፣ አትበላ፣ አትጠጣ፣ ሆስፒታል ውስጥ ተጥላ የተገኘችው እህታችን በጣም በሚያሳዝን ሁኔታ ላቧን በጠየቀች፣ ድካሟን በጠየቀች፣ እጅግ በጣም ነው የሚያሳዝነው። ለ3 አመት ቤተሰብ ልጃችን የት ነኝ ብለው ማንም ሳያያት ወላጅም እየባዘነ ከ3 አመት በኋላ የሆነ ሆስፒታል መረጃውን አወጣ ማለት ነው። ሲያወጣ እንደምታዩት አልጋ ላይ ተጥላ ኮማ ውስጥ ህይወቷ አላለፈም። እንደዚህ ሆናለች። የሚያሳዝነው ነገር ግን ወንድሟ እህቴማ ጠፍታ አትቀርም ብሎ process ጀምሮ ከኢትዮጵያ ወደ ስደት ሊጓዝ ጥቂት ቀናት ሲቀረው ህይወቷ እንዳለፈ ደግሞ ተነገረው። እንዴት ያሳዝናል! ከባድ ነው ብቻ። ስለዚህ መኖሪያ ፈቃድ ያልተሰራላችሁ ልጆች ካላችሁ፣ ደሞዛችሁ ተጠራቅሞ ማዳም እጅ ካለ ከነሱ ጋር እባካችሁ ሰጣ ገባ ውስጥ አትግቡ።
ጊዜው ተመችቷል። ለፖሊስ መደወል ትችላላችሁ። ባለፈው ደግሞ የሰራሁላችሁ መረጃ አለ። 19 19 911 ብትሉ የሳውዲ አረቢያ ነው፣ የኢሚራትም የተለያዩ አረብ ሀገራት ያለው መረጃ ሰጥቼችኋለሁ። እናንተ ከነሱ ጋር አዝማሚያንኮች ለምን አረቦች ገንዘብ ከተጠራቀመባቸው እናንተ ለፖሊስ እንደምትናገሩ ለሕግ እንደምታቀርቡ ካወቁ እመኑኝ አይተዋችሁም። ምክንያቱም የዚህ ሀገር የአረብ ሀገር ሕግ አይለቅም ሰው ከያዘ። ያንን ለማምለጥ ሲል ህይወታችሁን አደጋ ውስጥ ይጥሉታል ማለት ነው። እነሱ አሁን ማንነታቸው እንዳይታወቅ ለ3 ዓመት እንግዲህ በሆስፒታል እንድትማቅቅ በገዛ ድካሟን በጠየቀች እንዲህ ሆናለች እንደምታዩት ማለት ነው። ውድ የሀገሬ ልጆች፣ መኖሪያ ፍቃድም ካልተሰራ ለምን ትኩረት አረግሽበት ልትሉ ትችላላችሁ። ቀራማ ይበዛባቸዋል። ቀራማ ማለት ደግሞ የዚህ ሀገር መንግስት ግብር አንድ ሰው ኮንትራቱን በየአመት አመቱ የሚታደስ መኖሪያ ፍቃድ ነው። ያ መኖሪያ ፍቃድ ካላወጡላችሁና ወይ ደግሞ በየወሩ በየአመቱ የማያሳድሱ ከሆነ እያንዳንዱ አመት ላይ እየቆጠረባቸው ይሄዳል። ያንን ደግሞ ህግ ካወቀ ሊያስጠይቃቸው ይችላል። ያላቸው አማራጭ እናንተን ግን መረጃውን እንዳታወጡ እናንተን ማጥፋት ነው የነሱ ስራ ማለት ነው። ስለዚህ አጥብቃችሁ ይሄንን መረጃ እናንተ እንደ ቀላል የምታዩት፣ ችላ እያላችሁ የምታዩት ግን ህይወታችሁን እየነጠቀ ይገኛል ማለት ነው። ብዙዎቻችሁ ትኩረት አድርጉበት። ለማያውቁት በተለይ አዳዲስ ከኢትዮጵያ ለሚመጡ share እያደረጋችሁ አድርሱላቸው። የዚች የእህታችን ታሪክ እጅግ ያሳዝናል። ምክንያቱም ብዙዎቹ ዛሬ ቤት ይቁጠራቸው እንደዚህ ታፍነው ታሽገው ሊናገሩ የማይችሉት አፋቸው ታስሮ ያሉ ቤት ይቁጠራቸው። እንደዚህ እንደ እህታችን ተጥለው ያሉ ብዙ ታሪክ አለ። ስለዚህ ውድ የሀገሬ ልጆች ልላችሁ የምችለው እንዲህ ያለ ነገር ከተፈጠረ ወይ ወደ ሚዲያ ውጡ። ምክንያቱም በጣም ህዝቡ ብዙ ሰውን እየረዳና የህይወትን እየታደገን ያለው ዝም ከማለት ይልቅ መረጃችሁን ወደ ሚዲያ አውጥታችሁ ከነሱ ጋር ድርድር እንዳትደራደሩ። ህይወት ደግሞ አንዴ ነው የምትኖሩት፣ ደግማችሁ እዚህ ምድር ላይ አትኖሩትም። ስለዚህ ቢያንስ ገንዘብ ብታጡ ህይወታችሁን ማጣት የለባችሁም። እቺ እህታችን አሁን ወይ ከገንዘቧም አልሆነች፣ ከህይወቷም አልሆነች፣ ከጤናዋም አልሆነች። እንዲህ እንደምታዩት ሆና እጅግ በሚያሳዝን ልብ በሚሰብር ሁኔታ ለ3 ዓመት ተጥላ በሆስፒታል ውስጥ ተገኘች። እረ እንዴት ያለ ጭካኔ ነው! እረ እንዴት ያለ ጭካኔ ነው! መቼም እግዚአብሔር ሰው በማያውቀው እሱ በሚያውቀው ለዚች ልጅ ያደረገችባት በደልና ግፍ ፈጣሪ እንደሚያስከፍላት እርግጠኛ ነኝ። ሌላ ምን ይባላል? መረጃ የለማ። ስለዚህ ይሄንን መረጃ እንደሚታውቁ ስለሚያውቁ በተለይ 8 ሆኖ እኛን 6 ወር አንዳንዶቻችሁ ብዙ መረጃ በውስጥ የምትሰጡኛሉ። የራሳችሁን አቋም መውሰድ አለባችሁ። ከነሱ ጋር ግርግር አትግቡ። ምክንያቱም ህግ ሰራተኛ ነው የዚህ ሀገር ዜጋ ነው አይላቸውም። ህግ በጣም ነው ደስ የሚለው። አንድ ከያዘ አለቀላችሁ። ከዚህ በፊት አላያችሁም? በመኪና በአደባባይ በአስፋልት እየጎተቷት እናቴ እያለች የደረሰችው ቀርጸው በመለቀቋ ብቻ የ14 ሺህ የ20 ሺህ ሪያል ካሳና ወደ ሀገር የገባችው፣ እነሱ ግን የእስር ቅጣታቸውንም በዚህ ሀገር ህግ ተቀጥተዋል ማለት ነው። አንዷም ሊጥሏ ሲሉ እሷ ዞር ብላ መረጃውን በማውጣትና በሚዲያ በመናገሯ ዞር ብላ ሌላ ቦታ ሄዳ ለኤምባሲ ተናግራ ኤምባሲ ደርሶላት 14 ሺ ሪያል የተቀበለች እህት በቅርቡ አለች ማለት ነው። እንደዚህ ነው መሆን ያለባችሁ። ሴት ልጅ ደግሞ ብልሃተኛ ነች። ስለዚህ ባለችሁበት ፈጣሪ ከክፉ ነገር ሁሉ ይጠብቃችሁ። ሰላም ለወገኔ፣ ሰላም ለሀገሬ ብያለው። Subscribe እያደረጋችሁ ቤተሰብ ሁኑ።